ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። ፋኖ በራያ ቆቦ በኮማንዶ አባላት ላይ ከፍተኛ ጥቃት ፈጸመ፣ ሙትና ቁስለኛም አድርጓል። የደብረ ታቦር ፖሊስ ጣቢያ ሙሉ በሙሉ ወደመ። ላይና ታች ጋይንትም በፋኖች ወድቀዋል። ጎንደር በጎጃም የእኛ ትውልድ ኦርኬስትራ ባንድ ተመሰረተ፣ ፋኖን ሊያነቃቃ። የባህር ዳሩ የሚኒሻ ጠርናፊ እርምጃ ተወሰደበት በፋኖቹ። የባህር ዳር ውጊያ አሁን በጨበጣ መሆኑ ተገለጠ። ትንቅንቁ ቀጥሏል። አንድ ባስ ሙሉ መንገደኞች ዛሬም በድጋሜ ታገቱ። ፖለቲከኛው ስንታየው ቸኮል ምስጋና አቀረበ ላገዙት በሙሉ። የኢትዮጵያ ዶላር ምንዛሬ ዓለምን ጉድ አሰኝቷል። ፍጥነቱ እንደ ሮኬት ሆኗል። በጉምሩክ የተወረሱ ስኳርና ዘይት አሁን ለገበያ እንደሚቀርቡ ተገለጠ። የትግራይ ጀነራል የክልሉን ጉድ ዘግዝከውታል አንድ በአንድ። የቱርክዬ ውጭ ጉዳይ ሚኒስትር አዲስ አበባ ገቡ። ጠቅላይ ሚኒስትሩንም አግኝተዋቸዋል። በመላው ዓለም ያሉ እስራኤላውያኖችም ተጠንቀቁ ተባሉ። በሀገራቸው መንግስት። በናይጄሪያ ተቃውሞ ሰዎች ሞቱ። IMF ጣጣ እያመጣብን ነው ተብሏል። ችግሩ ወደ ኢትዮጵያም እንደሚዘልቅ ተጠቁሟል። የሐማሱ መሪ የተገደሉት በገዛ ክፍላቸው ውስጥ በተጠመደ ቦምብ መሆኑ ተረጋገጠ። የሐማሱ መሪም ተቀብረዋል። ዝርዝር ዜናዎቹን እናቀርብላችኋለን። አሁንም ከዘውዱ ሾው ሚዲያ ጋር አብረን እንቆይ። ከፋኖቹ ዜና እንጀምራለን። በዋጃ ከተማ በቅርብ ርቀት ላይ በነበረ ያገዛዙ ኬላ ላይ በተፈጸመ የደፈጣ ጥቃት ነው በርካታ የኮማንዶ አባላቶች ሙትና ቁስለኛ መሆናቸው የተረጋገጠው። ትግሉ ገፍቶ ወደፊት እየገሰገሰ ነው። በአብይ አህመድ በኩል ኮማንዶ ጦሮችን እንኳን ቢያስከማም ከዚህ ቀደምም አሁንም ጭምር እርምጃ እየተወሰደባቸው መሆኑ ተገልጿል። ከዚህ ቀደም በርካታ የኮማንዶ ኃይሎችን አስገብቻለሁ ያለው የአብይ አህመድ ጦር ጀነራል ብርሃኑ በተለይም በምንም ተአምር ከዚህ በኋላ አማራ ክልል እርምጃችንን አጠናክረን እንወስዳለን እንዳሉ አይዘነጋም ነበር። ይሁን እንጂ ፋኖቹ ባደረጓቸው ጠንካራ ምታች የመከላከያ ኮማንዶ አባላትን ሙትና ቁስለኛ ማድረጋቸው ነው የተገለጠው። በራያ ቆቦ ወረዳዎች ከሞጃ ከተማ በቅርብ ርቀት ላይ ልዩ ስሙ ዋልካ መንደር በተባለም አካባቢ ላይ በተወሰዱ እርምጃዎች በደፈጣ ውጊያ የልዩ ዘመቻ ኮማንዶ አራተኛ ክፍለ ጦር ሻምበል አመራሮችን ጨምሮ በርካታ ኮማንዶች ሙትና ቁስለኛ መሆናቸው ነው የተገለጠው። በዋልካ መንደር በነበረ ኬላም ላይ ጥቃቱን የተፈጸመው በተለይም እኩለ ቀን ገደማ ሲሆን በዚሁም ሙትና ቁስለኛ መበርከታቸው ተገልጿል። ፋኖ ጠንክሮ ትግሉን አጠናክሮ ወደፊት እየገሰገሰ መሆኑ ነው የተገለጠው። በተለይም በዚሁ በአካባቢዎቹ በሚደረጉት ውጊያዎች ላይ ወታደሮቹን በእርምጃ በመውሰድ በኩል ገበሬው ራሱ በቅንጅት ከፋኖ ጋር እየሰራ መሆኑ ነው የተገለጠው። በገዢው ቡድን ወታደሮችም ላይ ሽምቅ ጥቃቱ የተፈጸመው የአማራ ፋኖ በወሎ የሐውራጃ ክፍለ ጦር ቃኞች መሆናቸው ነው ያታወቀው። ትግሉን አጠናክረው ወደፊት እየገሰገሱ ያለበት ሁኔታ አሁንም በርትቷል ነው የተባለው። የአማራ ፋኖ በወሎና የአማራ ፋኖ በጎንደርም በመሆን ባደረጉት የጋራ ውጊያ ላይ ጋይንትና ታች ጋይንትን መቆጣጠራቸውም ተሰምቷል። ወሎና ጎንደር ቅንጅት ፈጥረዋል። አሁን በየቦታው የሚደረጉ የቅንጅት ውጊያዎች ታላቅ ሆነዋል። በምሬ ወዳጆ የሚመራው ጦር ትግሉን አጠናክሮ ወደፊት እየገሰገሰ ጎንደርም ጋር እየተቀናጀ መሆኑ ታውቋል። የአማራ ፋኖ ወሎ እዝ መቅደላ ጽናት ክፍለ ጦር እና የአማራ ፋኖ በጎንደር ገብርዬ ክፍለ ጦር በጋራ በመሆን ነው ከንጋቱ ጀምሮ በደቡብ ጎንደር ዞን ባደረጉት ከባድ ውጊያ ላይ ጋይንትና ታች ጋይንትን በቁጥጥራቸው ስር መዋላቸው የተገለጠው። ትግሉ አሁን ጠንክሮ ቀጥሏል። ጎንደሬው ከፋኖ ወሎየው ጋር፣ ጎጃሜው እንደዚሁ ከሌላው ጋር እየተቀናጁ በጋራ እየሰሩ ያለው ትንቅንቅ በተለይም የገዢውን ስርዓት ጭንቅ ውስጥ ከቶታል። በተለይም በአሁኑ ሰዓትም በጋይንት ሙሉ በሙሉ በፋኖ ቁጥጥር ስር እየገባ ሲሆን በዚህም አካባቢ የነበረው የገዢው ቡድን ወታደር ሙትና ቁስለኛ ሳያነሳ ወደ ደብረ ታቦር አቅጣጫ መፈርጠቱም ተገልጿል። ትግሉ ጠንክሮ የቀጠለበት ሁኔታ አሁንም በስጋት ላይ ነው የሆነው የገዢውን መንግስት ስርዓት። በተመሳሳይ በላይ ጋይንትና ላይ ታች ጋይንት የነበረውም የብልጽግና ፓርቲ ወታደሮች ሙሉ በሙሉ የተደመሰሱ ሲሆን አካባቢውን ተቆጣጥሮ ፋኖ በቀሩት ጠላት ኃይል ላይ እርምጃውን አጠናክሮ የመለቃቀም ስራ እየሰራ እንደሆነም ተገልጿል። አሁን ወደፊት እየገሰገስን ነን። ከዚህ በኋላ በአማራ ክልል እንደከዚህ ቀድሞ የሚደረጉ ጫናዎች ሊኖሩ አይገባም። አማራን ነፃ አውጥተን ሀገራችን ኢትዮጵያንም ነፃ ለማውጣት የምናደርገው ትግል ጠንክሮ ይቀጥላል ብለዋል ፋኖቹ። የአማራ ፋኖ የፋይናንስ ተቋማት በኢትዮጵያ የሚካሄደውን ይቅርታ፣ የዓለም አቀፍ የፋይናንስ ተቋማቶች በኢትዮጵያ የሚካሄደውን የአማራን ዘር ማጥፋት ወንጀል በመደገፍ ታሪካዊ ስህተት እየሰሩ ነው ሲሉ ፋኖቹ ጠይቀዋል። የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ ዓለም አቀፍ ማህበረሰብ የተሰጠ መግለጫም አቅርበዋል። አማራን ለማስጨረስ የሚደረገው ጭንቅንቅ የሞላበትን ትግል በተለይም የ international ዓለም አቀፉ ማህበረሰብ የፋይናንስ ተቋማቶችም እያደረጉ ያለው እገዛ ተገቢነት የሌለው ነው ሲሉ እነዚሁ አካላቶች መረጃቸውን ገልጸዋል። ለሚመለከታቸው የመንግስት አካላት ዓለም አቀፉም ማህበረሰብ እንዲያውቅም አድርገውታል። የአማራ ፋኖ በጎጃም አመራር 24 ሰዓት ስራ ላይ መሆኑ ተገለጠ። የአማራ ፋኖ በየትኛውም ሁኔታ ለማዝናናትና ለማነሳሳት ድሎችንም በደማቅ ሁኔታ ለማጀብ የአማራ ፋኖ በጎጃም የእኛ ትውልድ ኦርኬስትራ ባንድ ምስረታ ይፋ አድርጓል። በተለይም በአማራው ክልል የሚደረጉትን ትግሎች በተመለከተ ይህ ኃይል የኦርኬስትራ ቡድን ሰፊ ስራ እየሰራ እንዳለ ነው የተገለጸው። የአማራ ፋኖ በየትኛውም አቅጣጫ ለማነሳሳት እቅድ መያዙንም የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ የሆኑት አስረስ ማረ ዳምጤ አስታውቀዋል። ወገኖቻችንን በሞራልም በኃይልም እያገዘን በጋራ እንቀጥላለን። ማህበረሰቡ ከጎናችን መሆኑ እጅግ ብርታትና ጉልበት ሰጥቶናል። ይህ ብቻ አይደለም። በዚህ ወታደሮቹን ለማነቃቃት ፋኖቹን ለማጎልበት ይቻል ዘንድም ኦርኬስትራው ስራውን 24 ሰዓት እየሰራ ነው ሲልም ፋኖ አስረስ ገልጿል። አሁን ትግላችን በሁሉም መስክ እየጠነከረ መምጣቱ ነው ተብሏል። የአማራ ፋኖ ወሎ እዝ መቅደላ ጽናት ክፍለ ጦር እና የአማራ ፋኖ በጎንደር ክፍልዬ ገብርዬ ክፍለ ጦር በጋራ ታች ጋይንትን አስጨራሽ ውጊያ ያደረጉበትን ዝርዝር ሁኔታዎች ወደፊት የምንመለስበት ቢሆንም ከደቡብ ወሎ የኦፕራ ማዕድን አምራች ከተሞችም ደላንታ ወረዳ ፀሐይና መውጫና ወገል ጤና ከተሞችም የተጀመረው ጠላትን የማጽዳትና ከተሞችን የመቆጣጠር ግዳጅ ከሰሜን ወሎ ዞን ዳውንት ቀጥሎ በስኬት ጎዳና እየገሰገሰ መሆኑ ነው የተገለጸው። በተለይ ማረፊያውን በደቡብ ጎንደር ዞን የነ ገብርዬ አገር ጀግኖች መፍሪያ የሆነችው ታች ጋይንት ማረፊያው አድርጎታል። ትግሉን አጠናክሮ ወደፊት የቀጠለው የአማራ ፋኖ ወሎ እዝ አሁንም በጥንካሬ ወደፊት እየገሰገሰ መሆኑ ነው የተገለጸው። በተያያዘ መነሻም ደቡብ ወሎ ዞን አምባሰል ሰንሰለታማ ተራሮችን ያረገው የአማራ ፋኖ ወሎ እዝ ልጅ ኢያሱ ክፍለ ጦር በምዕራብ አቅጣጫ ግስጋሴውን በማድረግ በመግደላ፣ ተንታ፣ ማሻ፣ ኮሬብ የተሰጣትን ግዳጅ ጠላት በመደምሰስ ወደ አማራ ሳይንት መገስገሳቸው ነው የታወቀው። በሳይንትም የተደረገው ተጋድሎ የበረታ እንደሆነም ተጠቅሷል። የወገን ጦር የተሰጣቸውን ግዳጆች ሙሉ በሙሉ በብቃት እየተወጡ አጎራባች ቀጠናዎችን ጋር ያለውን ትስስር በደንብ እያተመ እየሄደ እንዳለም ተገልጧል። በቀጣይ በሚሰሩ ግዳጆችም በጎጃም በሸዋም ካሉ ወንድሞቻችን ጋር በጋራ ግዳጆቻችንን ለመስራት ታቅዶ እየተሰራ ነው ሲል ገልጿል። ህዝባችን በምናደርጋቸው ተጋድሎች ላይ ጠንክሮ መቀጠል ያለበትን ድጋፍ ማድረግ እንጂ በተለያየ ሚዲያዎች የሚራገቡ አሉባልታዎችን ሳይወዛገብ መሬት ላይ ያለውን አንድነት እንዲጠብቅ ስንል ከወዲሁ እንገልጻለን ብለዋል። ፋኖቹ በምንም ጉዳይ ልንወናበድ በፍጹም አይገባም። የሚሰጡት ስራዎች የሚደረጉም ተግባሮች እዚሁ መሬት ላይ በተገቢ መልኩ እየተከናወኑ ናቸው ሲሉ አሳውቀዋል ለህዝባቸው። በኦሮሚያ ክልል ዳግም ከተማ በአቅራቢያ ብዛት ያላቸው የአማራ ብሔር ተወላጆች በዛሬው ዕለት ታግተው መወሰዳቸው ተነገረ። በአውቶቡስ ውስጥ ተሳፍረው የነበረ አንድ ትራፊክ ፖሊስና ሾፌርም መገደላቸው ነው የታወቀው። በባህር ዳር አቅጣጫ ወደ አዲስ አበባ ሲጓዝ የነበረው የህዝብ ማመላለሻ ተሽከርካሪ ነው በኦሮሚያ ክልል በገብረ ጉራቻ ፍቼና ከተሞች መሃል በምትገኘው ዳግም ከተማ አቅራቢያ እንዲቆም ተገዶ ተሳፋሪዎቹ ታግተው እንዲወሰዱ የተወሰዱ መሆናቸው የተገለጠው። እንደነዚህ አይነት ተግባሮች አሁንም ጠንክረው የቀጠሉባት ይቺው የአማራ ግዛት በተለይም ንጹሐንን እያፈኑ እየጨፈጨፉ ያለበት ሁኔታ ቀጥሏል ነው የተባለው። ዳግም ላይ እንደገና ዛሬም ሌላ የወንጀል ተግባር ተፈጽሟል። በተለይም ከባህር ዳር መስመር እየመጣ የነበረው አውቶቡስ በታጣቂዎቹ ታግቶ ሙሉ ተሳፋሪ ዳግም ከተማ ወጣ ብሎ በሚገኘው ቦታ መወሰዳቸው ነው የተገለጸው። አንድ ድርጊቱ የተከታተለ እማኝ ለመሰረት ሚዲያም እንደተናገረው አውቶቡስ ውስጥ ተሳፍሮ የነበረ አንድ ትራፊክ ፖሊስንና ሾፌሮችን አነቁሬ የተባለ ቦታ ገለው ጥለዋቸዋል ብሏል። እንደ እድል ሆኖ ረዳቱን ጨምሮ 7 ሰዎች ወደ መንደር ውስጥ በመግባት ያመለጡ ሲሆን ሌሎች ተወስደዋል ነው ያለው ምንጩ። ከጥቂት ሳምንታት በፊት እዚሁ አካባቢ ከ100 በላይ የዩኒቨርሲቲ ተማሪዎች ታግተው የነበረ ሲሆን እስካሁን አብዛኞቹ እንዳልተለቀቁ ነው የተገለጠው። እጅግ የሚያሳዝን ነው። በተደጋጋሚ ጊዜያቶች እየተደረጉ ያሉ አፈናዎችና ግድያዎች ዛሬም የቀጠሉ መሆኑ ነው የተገለጸው። መንግስት ዛሬም ጭምር የሚያደርጋቸው አንዳችም ነገር አለመኖራቸው ለመሆኑ ኢትዮጵያ ውስጥ መንግስት አለን የሚያሰኝ እንደሆነ ነው የተገለጠው። ዘመቻ አርበኛ አይሸሽም እንደ ቀጠለ መሆኑ ተገለጠ። በአማራ ፋኖ ጎንደሬ በጋሻው ክፍለ ጦር ቴዎድሮስ ብርጌድ አጥናፉ ጮማው ሻለቃ በሻለቃ ማርዬ አድማሱ እየተመሩ ባንዳውን እርምጃ እየወሰዱበት መሆኑ ተገለጠ። በወገራ ወረዳ በወርቅደም ቀበሌ ኬላ በመጣስ የሰሜን ጎንደር ዞን አስተዳደር ዋና ሳጅን አየልኝ ወልደን በፓትሮል መኪና ወደ ጎንደር ጓዞ እያለ ነው በቁጥጥር ስር ያዋለው። መኪናውን ሲቃጠል ከአንድ ማይክሮፎን ሽጉጥ ጋር በቁጥጥር ስር መዋሉም ሻለቃ ማርዬ አግማሱ ገልጧል። ዘመቻ አይሸሽም በድል ይደምቃል ነው የተባለው። በተለይም በአማራ ፋኖ ጎንደር እያደረገ ያለው ትግል አሁንም ጠንክሮ መቀጠሉ ተገልጿል። በደብረ ታቦር ፋኖ በድል ታጅቦ እየገሰገሰ ወደ ባህር ዳር መውጫ ያለው የቀበሌ 14 ፖሊስ ጣቢያ ሙሉ በሙሉ የተቃጠለ ሲሆን ጀግኖቹ አሁንም ወደ መሃል ገብተው የጨበጣ ውጊያ እያደረጉ መሆኑ ተገልጿል። ቀጭን መስክ አቦ አካባቢ ከማለዳው ጀምሮ ፋኖ ተቆጣጥሮታል። ቀንደኛው ባህር ዳር ከተማ ቀበሌ 14 እስከ ወዲያኛው እርምጃ የተወሰደበት መሆኑም ተገልጿል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሻለቃ አንሙት ብርጌድ ባህር ዳር ከተማ ቀበሌ 14 በሰራው ድንገተኛም ኦፕሬሽን የሚሊሻ ጠርናፊ የሆነ እሸቱ የተባለው ግለሰብ እርምጃ ተወስዶበታል። ደብረ ታቦር ከተማም አቦ ፖሊስ ጣቢያ በእሳት መጋየቷ ወደ አመድነት መቀየሯ ነው የተገለጸው። በጎንደር ያለው ትንቅንቅ ቀጥሏል። በርካታ አካባቢዎችን እየተቆጣጠረ ያለ የፋኖ ኃይል አሁንም ትግሉን አጠናክሮ የቀጠለ መሆኑ ነው የተገለጸው። ከጠዋቱ 1 ሰዓት ጀምሮ ደብረ ታቦር ወረታ ከባድ የተኩስ ልውውጥ እንዳለም ተገልጿል። ድል ለፋኖች፣ ድል ለአማራው፣ ድል ለሚታፈነው ህዝብ ብለዋል ጀግኖቹ። ትግላችን አሁን ጠንክሮ ቀጥሏል፣ ወደፊት እየገሰገስን ነው ብለዋል። የባልደራሱ ፖለቲከኛ ምስጋና አቀረበ። ለህዝባችን በገባነው ቃል መሰረት ፈርተን የሚያሸፍት ትውልድ አንፍጠር በሚል እሳቤ ብሎም ለዚህ መሳካት ብርቱ ጥረት በግሌ ባሳለፍኳቸው የተራዘመ ትግል ተከታታይና መራር ጊዜዎች በፈተና ውስጥ ሆኜ በሀሳብም ሆነ በመንፈስ አብራችሁ ለነበራችሁ ቤተሰቦቼ፣ የህግ ጠበቃዬ፣ ከጎኔ የነበራችሁ ሰዎች በሙሉ እግዚአብሔር ስም እጅግ አድርጌ አመሰግናችኋለሁ። ከጎናችን ለቆማችሁ ሁሉ ትልቅ አክብሮት አለኝ ሲል ነው የገለጠው። ፖለቲከኛው እውነት፣ ዓላማ፣ ተስፋና ጽናት እነዚህ የአዲስ ትውልድ የአሸናፊነት ምልክቶች ናቸውም ብሏል። ድል እውነተኛ ነጻነት ለሰፊው የአማራ ህዝብ እላለሁኝ። ስንታየው ቸኮል ላደረጋችሁልኝ መልካም ሁሉ እግዚአብሔር ውለታችሁን ይክፈላችሁ ሲል ነው የገለጸው። የኢትዮጵያ የውጭ ብር ምንዛሬ ዋጋ ዓለምን ጉድ እያሰኘ ነው ያለው። እጅግ እንደ ሮኬት እየፈጠነም ነው ተብሏል። በከፍተኛ ዋጋ እየተሸጠ ነው የሚገኘው። በኢትዮጵያ ንግድ ባንክ መሰረት የአሜሪካን ዶላር 956931 ሲሆን የመሸጫ ዋጋውም 101.4347 እንደሆነም ተገልጿል። ፓውንዱም 116.6881 እንደገና መሸጫው 123.6894። በሚገርም ሁኔታ ይህ ሁሉ ከፍተኛ ዋጋ የሚያወጣው በአጭር ጊዜያት ውስጥ ፈንጥሮ መውጣቱ እጅግ ገራሚ ነው ተብሏል። የኢትዮጵያ ንግድ ባንክ እንደገና ይህንን ይፋ ባደረገበትና እንደዚሁም ነው በዚሁ አንድ የአሜሪካን ዶላር መግዣ ዝርዝሩ በትክክል ተቀምጧል። ዩሮም እጅግ በጣም መጨመሩ ነው የተገለጠው። ፓውንድ ስተርሊንግም እንደዚሁ እጅግ ከፍተኛ ዋጋ እንዳለው ተገልጿል። በዩኤኢም ድራም ተመሳሳይ ጨምሯል። አንዱ ድራም ነገ በ23 ብር በ3231 ሳንቲም እየተገዛ በ4 ብር 7919 ሳንቲም ይሸጣልም ተብሏል። እጅግ ገራሚ ነው። የኢትዮጵያ ገንዘብ በአጭር ጊዜያት ውስጥ ወደ 100 እጥፍ ጭማሪ ሊያደርግ እየሆነ እንደሆነም ነው የተገለጠው። የኢትዮጵያ መንግስት ዛሬም ጭምር አገሪቱ የተረጋጋ ኢኮኖሚ ያላት እያለ በመግለጽ ላይ እንዳለም ታውቋል። በጉምሩክ ኮሚሽን ተይዘው የነበሩ የስኳርና የዘይት ምርቶች ከነገ ጀምሮ ወደ ገበያ ሊወጡ እንደሚችሉ ተገለጠ። በጉምሩክ ኮሚሽን ተይዘው የነበረው የስኳርና የምግብ ዘይት ምርቶች ናቸው ተለቀው ወደ ገበያ እንዲወጡ የንግድና ቀጠናዊ ትስስር ሚኒስቴር እያሳወቀው። ሚኒስትሩ እንዳሳወቀው ከሆነ ይህ የምግብ ሸቀጦች አቅርቦት እና የዋጋ ጭማሪ እንዳይከሰት መንግስት በቂ ዝግጅት ማድረጉን ነው የገለጠው። ሚኒስቴር መስሪያ ቤቱ በትላንትናው ዕለት ባወጣው መረጃ የውጭ ምንዛሪ አስተዳደር መለወጡን ተከትሎ ገበያውን ለማረጋጋት በመንግስት በኩል አስፈላጊው ዝግጅት መደረጉንም እንደዚሁ አመልክቷል። የኢትዮጵያ ብሔራዊ ባንክ በሀገሪቱ ሲሰራበት የቆየውን የውጭ ምንዛሬም ተመን በባንኮችና በደንበኞች መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ያስታወቀው ባለፈው ሰኞ እንደነበረ አይዘነጋም። ባንኩ ይህንን መግለጫ በሰጠበት ሰዓት ውስጥ በተለያየ ከውጭ ሀገር በሚገቡ ሸቀጦች ላይም ከፍተኛ ዋጋ ጭማሪ መታየቱ ነው የታወቀው። ከነዚህ ሸቀጦች ውስጥ ከ30 እስከ 400 ብር የደረሰ የዋጋ ጭማሪ የታየ የምግብ ዘይት ላይ እንደሆነም ታውቋል። ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ማሻሻያ ፕሮግራምን አስመልክቶ በሰጡትም ማብራሪያ ላይ በሸቀጦች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል ብለው እንደነበረ አይዘነጋም። የንግድና ቀጠናዊ ትስስር ሚኒስትሩም በሰጡት መግለጫው ላይ ይህንን አስተጋብተውታል። እርምጃ እንወስዳለን ሲሉ ግን ይህ መፍትሄ ሊሆን አይችልም ነው የተባለው። በተለይም በጉምሩክ የተያዙ ንብረቶችን ዛሬ ለገበያ ማውጣቱ ገበያን ለማረጋጋት መሞከር እየተባለ የሚገለጸው ነገር እጅግ አሳዛኝም አድርጎታል። ጄኔራል ታደሰ ወረደ በትግራይ ጸጥታ ሁኔታ ላይ በትግራይ ብሔራዊ ፖለቲካ አስተዳደር ጉባኤ ላይ አስተላልፈዋል መልእክታቸውን። የትግራይንም ችግር ዘግዝከው አውጥተውታል። በትግራይ ያለው የጸጥታ ሁኔታ ከምንጊዜውም በላይ የከፋ እንደሆነ ነው የገለጹት ጄኔራሉ። በህገወጥ ማዕድን የማዕድን ቁፋሮ ጨምሮ በዚህ ምክንያት ህገወጥ ማዕድን የህዝቡን ህይወት አካባቢውንም እየጎዳ ነው ሲሉም አጋልጠዋል። ትግራይ ኮረብታማ ተራራማ መሬት እጽዋት እየተበላሹ ነው ሲሉ ተናግረዋል። ቻይናውያን፣ ሱዳናውያን፣ ሴኔጋላውያን ጨምሮ በርካታ የውጭ ሀገር ዜጎች በህገወጥ መንገድ ማዕድን በማውጣት ላይ እንደሆነም አጋልጠዋል። ትግራይ ውስጥ ምን እየተደረገ ነው ሲሉም ይጠይቃሉ። በተለይም የሚመረተውን ወርቅ ወዴት እንደሚሄድ አይታወቅም። በጥቁር ገበያም እየተሸጠ ነው የሚገኘው። መቆጣጠር በፍጹም አልቻልንም ብለዋል። የመሬት ዘረፋው፣ ህገወጥ ሰዎች ዝውውር ዘረፋው፣ አስገድዶ መድፈር እና ሌሎችም ወንጀሎች እጅግ ከጊዜ ወደ ጊዜ እየጨመሩ ናቸው ሲሉ ነው የተናገሩት ጄኔራሉ። የትግራይ ጸጥታን የማረጋጋት ህገወጥ ተግባር ላይ የተሰማሩትን በቁጥጥር በማዋል ህግ በማስከበር ነው፣ ግን ይህም አልቻልነውም ነው ያሉት። ይህንን የሚያስፈጽም የጸጥታ ኃይል አለን። ተያያዥ ተግባራትን ከህግ አስከባሪነት አካላት ጋር ምንም ግንኙነት የላቸውም። ማንኛውም ህገወጥ ተግባር የተሳተፈ ሁሉ በቅርቡ ለፍርድ እናቀርበዋለን ብለዋል። ግን የሚቻል እንዳልሆነ ነው ብዙዎቹ የሚናገሩት። በትግራይ ክልል ዛሬም የክልሉ ጊዜያዊ አስተዳደር አቅም አንሶት እየተወላገደ መሆኑም ተገልጿል። ህዝቡ ለአደጋ መጋለጡ በፌዴራል ደረጃም ይሁን በየክልሎቹ ያለው ችግር አመላካች እንደሆነ ነው እየተገለጸ የሚገኘው። ጠቅላይ ሚኒስትር አብይ አህመድ በትስስር ገጻቸው እንዳወጡት መግለጫ ዛሬ ጠዋት የቱርክዬን የውጭ ጉዳይ ሚኒስትር ሀካን ፊዳን ተቀብዬ አነጋግሬዋለሁ አሉ። በውይይታችንም ላይ በጠንካራ በቀጠሉበት የሁለቱ ሀገሮች የሁለትዮሽ ግንኙነት ላይ ያተኮረ ነበርም ሲሉ ነው የገለጹት። ጠቅላይ ሚኒስትሩ በአገራችንና እንደዚሁም በቱርክዬ መካከል ያለው ግንኙነት ጠንክሮ ይቀጥላል ሲሉም ነው የገለጹት። ጠቅላይ ሚኒስትሩ ያለው እንቅስቃሴም ወደፊት በጠንካራ መሰረት ላይ እንደሚሆን ነው ያሳወቁት። የፌዴሬሽን ምክር ቤት ቡታጅራ ከተማ የክረምት በጎ አድራጎት ስራ መጀመራቸውን ገለጹ። የፌዴሬሽን ምክር ቤት ማዕከላዊ ኢትዮጵያ ክልላዊ ምስራቅ ጉራጌ ዞን ቡታጅራ ከተማ የክረምት የበጎ አድራጎት ስራዎችን ማስጀመራቸውን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የክልሉ መስተዳደር እንዳሻው ጣሰውና ሌሎችን ከፍተኛ የስራ ኃላፊዎች በማስጀመሪያ ስነስርዓቱ ላይ ተገኝተው በተጨማሪም የፌዴሬሽን ምክር ቤት ተጠሪ ተቋማትም ኃላፊ ሰራተኞች ስራ ማስጀመራቸው ነው የተገለጸው። ይሁን እንጂ የፈረሱና የደከሙ ቤቶችን ለመገንባት የሚደረገው ጥረት መልካም የሆነ ቢሆንም ግን ሰዎችን በመግደል መኖሪያ አሳጥቶ በማፈናቀል እየተደረገ ያለው ጥረት እስካልቆመ ድረስ በኢትዮጵያ ያሉ ችግሮች ይፈታሉ ብሎ ማሰብ በፍጹም ከንቱ ነው ብለዋል። ይህንንም የፌዴሬሽን ምክር ቤት የተገኙበትን በቡታጅራ የተደረገው የቤት ስራ የክረምት እንቅስቃሴ ውጤት የሌለው ከንቱ ድካም ሲሉም አጣጥለውታል። መንግስት በተለይም ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራዊ የገባው በበቂ ዝግጅት ነው ሲሉ ዶክተር ፍጹም አሰፋ ተናገሩ። መንግስት ቀጣይነት ያለው እድገት ለማስመዝገብ እና የዜጎችን ሁለንተናዊ ተጠቃሚነትም ለማረጋገጥ በማለም የተሟላ የማክሮ ኢኮኖሚ ፖሊሲን ትግበራ የጀመረው በጥናት ላይ የተመሰረተ በቂ ዝግጅት አድርጎ መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አረዳ ተናግረዋል። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ መግባቷን አስመልክቶ ሚኒስትሯ በሰጡት መግለጫ ላይ በኢትዮጵያ የነበረው ተጨባጭ ሁኔታ አሁን ይለወጣል ሲሉ ነው የተናገሩት። ይህ በእንዲህ እንዳለም ገቢን ማሳደግ የማክሮ ኢኮኖሚ ማሻሻያ አንኳር ጉዳይ በመሆኑ ኢኮኖሚ በሚመነጨው ልክ ገቢ መሰብሰብ አለበት ሲሉም የገንዘብ ሚኒስትሩም እንደዚሁ ገልጸዋል። የሀገር ውስጥ ገቢ ማሳደግ የማክሮ ኢኮኖሚ ማሻሻያ አንኳር ጉዳይ መሆኑን ነው የኢኮኖሚ በሚመነጨው ልክ ገቢ መሰብሰብ እንደሚያስፈልገው የገንዘብ ሚኒስትር አህመድ ሸዲ የተናገሩት። የገቢዎቹ ሚኒስትር ለከፍተኛ ግብር ከፋዮች ጋር ውይይትም ማድረጋቸው ታውቋል። አቶ አህመድ ሸዲ በዚህ ወቅት እንደገለጹት የማክሮ ኢኮኖሚ ማሻሻያ ውጤት የሚሆነው ምርታማነትና የገቢ አቅምን ማሳደግ ሲቻል ነው ሲሉ ገልጸዋል። ይሁን እንጂ እኚህ ሁለት ከፍተኛ የመንግስት ባለስልጣን ሚኒስትሮች የገለጹት እምድር ላይ የሚስተዋለውን ተግባራዊ እንቅስቃሴ ማድረግ በፍጹም የሚቻል እንዳልሆነ ነው የተገለጸው። በሀገሪቱ ምንም አይነት የገቢ ማሰባሰብ ስራና ታክስ የመሰብሰብ ስራ እንደሌለ እየታወቀ እንደነዚህ አይነት ሀሳቦችን ማቅረባቸው ከየት የመጣ ነው ሲሉም ይገልጻሉ ብዙዎቹ። ዛሬ ኢትዮጵያ እንኳን ታክስ መሰብሰብ አይደለም ሌሎችንም ልማት እንቅስቃሴዎች በማይደረግበት በዚህ ጊዜ ይህ የኢኮኖሚ ማሻሻያ ለውጥ ያመጣል ብሎ መጠበቅ እጅግ ከንቱነትና የሚሳካ ተግባር አለመሆኑም ተጠቁሟል። አሁን ወደ ውጭ ዜናዎቻችን እናመራለን። በመላው ዓለም የሚገኙ እስራኤላውያንና ራሳቸውን እንዲጠብቁ የእስራኤል መንግስት በይፋ አሳወቀ። በእስራኤል የውጭ ጉዳይ ሚኒስትር እና በእስራኤል ወደ ሌላ ሀገራት ጉዞ እያደረጉ ያሉ እስራኤላውያን ከሐማስ፣ ሂዝቦላና ኢራን ገዳዮች ራሳችሁን ጠብቁ የሚል ማስጠንቀቂያ ነው የተሰጣቸው። በሀገራችን ውጭ ያላቸው ዜጎች በተቻለ መጠን ራሳችሁን የመጠበቅ ግዴታ አለባቸው። በተለይም በእስልምና እና በሌሎችም እስራኤልን ለማጥፋት የሚያደርጉትን እንቅስቃሴ መግታት የራሳችሁ ኃላፊነትና ድርሻም ነው፣ ተጠንቀቁ ሲሉ ነው መንግስታቸው የገለጠው። ማስጠንቀቂያውን የሰጠው የሞሳዱ ክንፍ መሆኑን ተከትሎ አንድ የተረጋገጠ ከባድ ጥቃት ከእስራኤል ውጭ የሚኖር እስራኤል ላይ ታቅዷል ማለቱን ነው ያሳሰበው። የእስራኤል የብሔራዊ ደህንነት ምክር ቤትን ባወጣው መግለጫ በተለያዩ ሀገራት በተለይም የሐማስና ሂዝቦላ ደጋፊዎች የሚያበዟቸው ሀገራት የሚገኙ ኤምባሲዎች ጥብቅ የደህንነት መስመር እንዲዘረጉ፣ እስራኤላውያን በብዛት የሚታዩባቸው አካባቢ ላይ ጥንቃቄ ልታደርጉ ይገባል ሲሉ ነው የገለጹት። ተጠንቀቁ፣ በተለያየ ሰዎች በብዛት የሚታዩ ቦታዎች ሁሉ በንቃት እንዲጠብቁ ነው መረጃውን ያሳወቀው የእስራኤል መንግስት። ሀገራችሁንና ሕዝባችሁን መታደግ የምትችሉት መጀመሪያ እናንተ ስትኖሩ ነው። ስለዚህ በያላችሁበት ሁሉ የታቀደባችሁን ጥቃት በመከላከል በኩል ጥንቃቄ ልታደርጉ ይገባልም ብሏል እስራኤል መንግስት ለዜጎቹ። አምነስቲ ኢንተርናሽናል በናይጄሪያ ተቃውሞ በትንሹ 13 ሰዎች መሞታቸውን ገለጠ። በናይጄሪያ ኢኮኖሚ ችግር እና ረሃብ መስፋፋት ምክንያት በተቀሰቀሰ ተቃውሞ ነው በትንሹ 13 ሰዎች መሞታቸውን የመብት ተሟጋቹ ድርጅት አምነስቲ ኢንተርናሽናል የዘገበው። ተቃዋሚዎቹ የተገደሉት በጸጥታ ኃይሎች ነው ሲል ነው ድርጅቱ የከሰሰው። በናይጄሪያ በሚገኙ ከተሞች በሺዎች የሚቆጠሩ ተቃዋሚዎች የመንግስትን ኢኮኖሚ ፖሊሲን፣ የነዳጅ ዋጋ መናር፣ የኑሮ ውድነትን በመቃወም አደባባይ በወጡበት ማግስት የሟቾቹ ቁጥር አስመልክቶ እርስ በርስ በሚጋጩ ዘገባዎች እየወጡ መሆኑን ነው ኤኤፍፒ ዘገባ የጠቀሰው። ንጹሐን አላግባብ መሞታቸው እጅግ አሳዛኝ ነው ሲልም የሰብአዊ መብት ድርጅቱ ገልጿል። በትላንትናው ዕለት አምነስቲ ኢንተርናሽናል የናይጄሪያ ግዛቶች ከሰዓት እላፊ ስር ቆይተዋል ሲል ገልጧል። በዋና ከተሞች አቡጃ የጸጥታ ኃይሎች ለሁለተኛ ቀን ሰላማዊ ሰልፍ በወጡ ተቃዋሚዎች ላይ በአስለቃሽ ጭስና በመተኮስ በስፍራው የሚገኙ የኤኤፍፒ ዘጋቢዎች ገልጠዋል። ናይጄሪያ ከአንድ ዓመት በፊት የነበረው የውጭ ምንዛሬ ዋጋ በገበያ እንዲተመን ውሳኔ ያሳለፈችው እንደነበር አይታወቅም። አይኤምኤፍ የሰጠውን የገንዘብ ብድርና እርዳታ በተመለከተ ነው በሀገሪቱ እንዲህ አይነት ቀውስ የመጣው ተብሏል። ይህ ጉዳይ በኢትዮጵያም እንዳይከሰት ከፍተኛ ጥንቃቄ ሊደረግ ይገባል ተብሏል። ይሁን እንጂ ግን ከዚህ የሚያመልጡ አመላካች ነገሮች እንደሌሉ ያሳያልም ብለዋል አንዳንዶች የአይኤምኤፍን ተግባርና እንቅስቃሴ በማስተዋል። የሐማሱ መሪ እስማኤል ኻኒን የተገደሉት ክፍላቸው ውስጥ በተጠመደ ቦምብ መሆኑን ኒውዮርክ ታይምስ ከደቂቃዎች በፊት ማሳወቁ ተገለጸ። በተለይም የሐማሱ መሪ እስማኤል ኻኒን ከትላንትና በስቲያ በኢራን ዋና ከተማ ቴህራን ውስጥ በሚገኘው የእንግዳ ማረፊያ ውስጥ የተገደሉት ከወራት በፊት በክፍሉ ውስጥ ተጠምዶ በተጠመደ ቦምብ መሆኑን ነው ኒውዮርክ ታይምስ የዘገበው። በተለይም የኢራን የጸጥታ ኃላፊዎች በምንጭነት ተጠቅሞ እንደዘገበው ቦምቡ ከእንግዳ ማረፊያ ውስጥ የተጠመደ ከ2 ወራት በፊት ሲሆን ግቢው ደግሞ በኢራን አብዮታዊ ጥበቃ ኃይል በጥብቅ ቁጥጥር ስር በሚደረግበት እንደሆነ ነው የተገለጠው። በዚህ ሁኔታ የተጠመደው ቦምብ ቀደም ሲል ለሆን ተብሎ ይህንኑ ኃላፊ መሪውን ለመግደል እንደሆነም ነው የታወቀው። እስማኤል ኻኔን ከዚህ በፊት ወደ ኢራን በተጓዙ ቁጥር እዚህ እንግዳ ማረፊያ ውስጥ ያርፉ እንደነበረም የተጠቆመው ዘገባው ይህንን ታሳቢ በማድረግ ነው ቦምቡ ክፍል ውስጥ ተጠምዶ ቆይቶ በርቀት ባለ መቆጣጠሪያ በማፈንዳት የሐማሱ መሪ እንደገደለ ዘገባው ያስረዳው። ሀኔን ወደ ኢራን ያቀኑት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ለመገኘት እንደነበረም ታውቋል። ግድያው እስራኤል እንደፈጸመችው በስፋት ቢታመንም እስካሁን ግን በግልጽ እንደፈጸመችው አላመንም። አሁንም ይህንን ግን እንበቀለዋለን ሲሉም ዝተዋል። በተለይም የሐማስ ሰዎች። አሜሪካ አሜሪካ እስራኤልን ለማገዝ ወደ መካከለኛው ምስራቅ ተጨማሪ ክፍለ ጦር ልታሰማራ እንደሆነ ፔንታጎን ገለጸ። ፔንታጎን በቀጠናው እየተባባሰ የመጣውን ውጥረት ተከትሎ ነው ግዙፍ የውጊያ መርከቦችን ወደ አካባቢው እያስጠጋ የሚገኘው። አሁንም አሜሪካ ለእስራኤል የምታደርገውን እገዛና እርዳታ ቀጥላበታለች። በተለይም በዚህ በእስራኤል በኩል ያለውን እገዛ በማገዝ በኩል ምዕራባዎች እያደረጉት ያለው ነገር በተለይም በመካከለኛው ምስራቅ የሚገኙ ሀገራትንም እያስቆጣ እንዳለ ነው የተገለጠው። ኢስማኤል ሃኒን የስደተኞች ጣቢያ እስከ ሐማስ ቢሮ መሪነት የቀጠሉት እኚህ ታላቅ ሰው ቀብራቸው ተፈጸመ። በአዲሱ ኢራን ፕሬዝዳንት በዓለ ሲመት ለመታደም ባመሩት የተገደሉት ኢስማኤል ሃኒን ስርዓተ ቀብር በዶሃ መፈጸሙ ነው የተገለጠው። አሁን ተቀብረዋል እኚህ ታላቅ መሪ ብለዋል። በእስራኤል ተደጋጋሚ ግድያ ሙከራ የተደረገባቸው ሃኒን ይሃ ለዲፕሎማሲ መፍትሄ ትኩረት ሰጥተው ለፍልስጤም ነጻነት ሲታገሉ ቆይተው እንደነበረም ይታወቃል። የእስማኤል ሃኒን የህይወት ፖለቲካ በጉዞ በዝርዝርም ተገልጧል። በተለይም ለሐማስ ያደረጉት አስተዋጽኦ እጅግ ከባድ እንደነበረ ነው የተገለጸው። ከወጣትነታቸው ጊዜ ጀምሮ ሰፊ ስራን ያበረከቱት እኚህ ሰው መገደላቸው ቁጭት ውስጥ የከተታቸው የእሳቸው ተከታዮች አሁን ትግላችንን አጠናክረን ለሌላ እርምጃ እንዘጋጃለንም ብለዋል። በርካታ የአየር መንገዶችን የመካከለኛው ምስራቅ የአየር ክልል በመጠቀም ማቆማቸውንም እንደዚሁ አሳውቀዋል። የአየር መንገዶቹ የአየር ክልል መጠቀም ያቆሙት እስራኤል በሰዓታት ልዩነት ውስጥ ሁለት ከፍተኛ ሐማስ የሂዝቦላ አመራሮችን መግደሏን ተከትሎ እንደሆነ ነው የተገለጸው። በሌሎችም ውጥረቶቹ እየነገሱ ያለ ሲሆን በርካታ መንገደኞች ወደዚህ እንዳይገቡ የተደረገበት ምክንያት ስጋትና ፍርሃቱም ጠንክሮ በመቀጠሉ ነው ተብለዋል። አሁንም ቢሆን ወደ እነዚህ አካባቢዎች የሚደረገው በረራ ለጊዜው ታግቷል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።